አንዳንዴ ቃላቶች ክስተትን ለመግለጽ አቅም ያጥራቸዋል። ፊደላትን አገናኝቶ ትርጉም ለመስጠት ማጣፊያውን ሲያጡ ከስንት ጊዜ አንዴ እንኳን ማስተዋላችን አይቀርም። በጉጉት የተጠበቀው የኬቡ የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ ሪያል ማድሪድ ሊቨርፑልን 3-1 በማሸነፍ በታሪኩ ለ13ኛ ጊዜ ዋንጫውን በማንሳት ከሌሎች ክለቦች ጋር ሊስተካከል የማይችል ገድል ቢፈጽምበትም ከዛ በላይ ግን የእግር ኳስ አፍቃሪያንን ያልነበረም። ስሜቱን ሲያምሰው፣ ውስጡን ሲያተራምሰው ግን ቃላት ጠፍቶት መናገር እንዲያቅተው ምክንያት የሆነው፣ ቃላት የጨዋታውን ድባብ ለመግለጽ ኃይል ያጣበትና የተረታበት የፍጻሜ ፍልሚያ። አዎ፣ የዌልሳዊውን ባለግራ እግር ተጫዋች ጋሬዝ ቤልን 6 ጫማ ያህል ከፍታ ወደ ላይ በመነሳት በግሩም ሁኔታ ያስቆጠራትን ብቻ ለመግለጽ ያህል ነው። ድንቅና አስደማሚ ጎል እንዴት በቃላት ሊነገር ይቻላል? መሐመድ ሳላ ሁሉም የእግር ኳስ ወዳጆች እሱን ለማየት ጨዋታው ላይ አፍጥጠው በስስት እየተመለከቱት በምትኩ በደረሰበት የትከሻ ጉዳት ከሜዳ እያነባ ሲወጣና ታማኝ የሊቨርፑል ደጋፊዎች በዝምታ ተውጠው እጃቸውን ጭንቅላታቸው ላይ ጭነው መታዘብን እንዲህ ነው ብሎ ለማውራት ፊደላት ቃላትን ሊመሰርቱ አልቻሉም። የሊቨርፑልን ግብ ጠባቂ ሎሪስ ካሪየስን አስደንጋጭ ስህተትን ተጠቅሞ ቤንዜማ ማድሪድን ቀዳሚ ያደረገበትን ጎል ሲያስቆጥር፣ እንዲሁም ካሪየስ የበለጠ ላወዛግባችሁ የሚል በሚመስል መልኩ ጋሬዝ ቤል ከርቀት የመታትንና ልትወጣና ልትመክን የሚገባትን ኳስ ጎል እንድትሆን በዳግመኛ ጥፋት ጥሮ ግሮ ከመረብ እንድትገናኝ ሲፈቅድላት ማየትን ደስታውንም ሆነ ብስጭቱን ለመግለጽ አሁንም ቃላት ምንም ማድረግ አይችልምና ይሄ ነው ብሎ ለማስረዳት ብቃቱ የለውም። በተለይ ለየርገን ክሎፕና በኬቭ ኦሎምፒስኪ ስቴዲየም ለታደሙት በሺዎች ለሚቆጠሩ የቀዮቹ ታማኝ ደጋፊዎች የተማመኑበት መሐመድ ሳላህ በጊዜ ሲወጣ ሀዘናቸው ሳያበቃ በእንቅርት ላይ ጆሮ ደግፍ እንዲሉ ካሪየስ ዋጋ ሲያስከፍላቸው መንፈሳቸውን የድጋፍ መዝሙራቸውን በመንጠቅ ሲቆዝሙ እንዲህ ነው ተብሎ ቢወራ ቢነገር ምንኛ ጥሩ ነበር። ነገር ግን በአጭሩ ከቃላቶች አቅም በላይ ሆኖ መዘባረቅ እንዳይሆን ያሰጋል። በመጀመሪያ አጋማሽ ላይ መሐመድ ሳላህ ከሰርጂዮ ራሞስ በተፈጠረው ንክኪ ትከሻው ላይ ጉዳት ሲደርስበት ጉዳቱ ከባድ እንደሆነ ጠንቅቆ አውቆታል። ሕክምና ተደርጎለት ወደ ሜዳ ተመለሰ። ከሰከንዶች በኋላ ግን ለግብፃዊውም ሆነ ለሊቨርፑል ደጋፊዎች ልብ ሰባሪው ክስተት ተስተናገደ። ሳላ እያነባ ከሜዳ ሲወጣ ክርስቲያኖ ሮናልዶ ሊያጽናናው ሞክሮ ነበር። ሆኖም የፖርቹጋላዊው ቃላቶች ለግብፃዊው ኃይል የላቸውምና ትርጉም የለሽ ነበሩ። ጨዋታው እንደተጀመረ የእንግሊዙ ክለብ በጣም ጥሩ ነበር። ኳስን በመቆጣጠርም ሆነ ወደ ጎል በመቅረቡ በኩል ተሳክቶለታል ለማለት ይቻላል። ሳላ በራሞስ በተፈጸመበት ጥፋት ከሜዳ ከወጣ በኋላ ግን ሪያል ማድሪዶች ነጻነትን አገኙ። ኳሱን ተቆጣጠሩት። ወደ ጎልም በተደጋጋሚ ሙከራዎችን እያደርጉ ጀመር። በአንጻሩ ቀዮቹ አንድ ተጫዋች በቀይ ካርድ ከሜዳ የወጣባቸው ይመስል የነበራቸውን መንፈስ ለሎስ ብላንኮዎቹ አስረከቡ። ቢሆንም ሊቨርፑሎች አሁንም ከጨዋታው ምህዋር ውስጥ አልወጡም። እስከ ካሪየስ "oh my gosh" የሚያሰኝ ያልተጠበቀና ያልታሰበ እንዲሁም ያልተገመተ እኚህ ሶስት ቃላቶች አቅም ባይኖራቸውም ስህተት ድረስ። ሆኖም ግን የካሪየስ እጅ ባፍ ያስጫነ ስህተትን ሴኔጋላዊው ሰይዱ ማኔ ተስፋ ዘራበት። ጨዋታው 1-1 ሆነ። የሊቨርፑል ደጋፊዎችም እንደለመዱት ዝማሪያቸውን ከፍ አድርገው ማሰማት ጀመሩ። ዌልሳዊው ጋሬዝ ቤል በቃ ማለት ከሚቻለው በላይ ድንቅና ድንቅ ጎል ይህንንም ለመግለጽ ያህል ነው እስኪያስቆጥርና ማድሪድን 2-1 እንዲመራ እስኪያስችለው ድረስ። አሁንም እድል ነበር። ሊቨርፑሎች አንድ ጎል ብቻ አቻ ሊያደርጋቸው ይችላል። እንደገና፣ አዎ እንደገና ግብ ጠባቂው ካሪየስ ተስፋቸውን ውሃ ቸለሰበት። የ24 ዓመቱ ግብ ጠባቂ ሌላ አስደንጋጭ ጥፋት ፈጸመ። ቤል ከርቀት የመታት ኳስ ቀለል ያለች ብትሆንም ሀሳቡ የት እንደሄደ እንጃ ከመረብ እንድታርፍ አስቻላት። ሊቨርፑሎች ለፍጻሜ ለመድረስ አስደናቂ ጉዞ አድርገዋል። ከየትኛውም ክለብ የተሻለ ጎል በዘንድሮ ዓመት በቻምፒዮንስ ሊጉ ማለት ነው በማስቆጠር ለዋንጫም ደርሰዋል። ነገር ግን ይህ የኋላ ምርጥ ትውስታቸው በኬቭ ኦሎምፒስኪ ስቴዲየም በተፈጠሩ ስህተቶችና አንዳንድ ኩነቶች እጅግ መጥፎ በሚባል ሁኔታ ተደመደመ። ብቻ በአጠቃላይ ቀዮቹ በኬቭ የደረሰባቸውን በቃላት ለመግለጽ እጅግ ይከብዳል። በቃ ሀዘናቸው ከባድ መሆኑን ከማወቅ በስተቀር።